የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብ ትክክል ያልሆነና ወገንተኝነት የተንጸባረቀበት ነው ሲል የኢትዮጵያ አሜሪካውያን ዜጎች ምክር ቤት ገለጸ። ባሳለፍነው ሳምንት የአሜሪካው ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ የሰላምና የዲሞክራሲ ግንባታ ለመደገፍ በሚል HR 6600 የተሰኘ የውሳኔ ሀሳብ አሳልፏል። ይህንንም ተከትሎ የኢትዮጵያ አሜሪካውያን ዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ የውሳኔ ሀሳቡ ህወሓትን ለማትረፍ የሚፈልጉ ወገኖች ያዘጋጁት ነው ብለዋል። የውሳኔ ሀሳቡ ምንም እንኳን ኢትዮጵያን ለማረጋጋትና በኢትዮጵያ ዲሞክራሲ ለማስፈን የሚል ስያሜ ቢሰጠውም ዋነኛ ዓላማው በኢትዮጵያ ላይ ጫና ለማድረግ መሆኑን ገልጸዋል።
ይህንን ያደረጉት ሰዎች ያው በፊትም የሚጠረጠሩ የህወሓት ደጋፊዎች ነን ብለን የምናውቃቸው ሰዎች ናቸው። በተለይ ደግሞ የዚህ የውጭ ጉዳይ ሚኒስትሩ፣ የውጭ ጉዳይ ኮሚቴው ኃላፊ ግሬገሪ ሚክ የሚባለው ሰው በጣም ከፍተኛ የሆነ ኢትዮጵያን የሚቀናቀን ሰው ነው። ብዙ ብዙ የሚያስቸግረን ሰው ነው። እና ምንድን ነው ያደረጉት? ሌላ ሰው እንዲጽፈው አድርገው ቶም ማሊኖውስኪ የሚባል የኒው ጀርሲ ውስጥ ያለ congressman ነው የጻፈው። እነኚህ ሰዎች እኮ ህወሓት አዲስ አበባን ይዞ ኢትዮጵያን ሊቆጣጠር ነው ብለው ከበሮ ይዘው ሲጮሁብን የነበሩ ሰዎች እኮ ናቸው። ያ እንደማይሆን ሲያውቁ ነው አሁን እንግዲያው ይህንን አካል፣ ይህንን የምንደግፍ አካል በምን አድርገን እንርዳው ብለው ነው ተመልሰው እንግዲህ plan B ነው ይሄ። የ plan A ከሽፎባቸዋል at least ለጊዜው። ስለዚህ ይህንንም እንትን ውስጥ መክተት አለብን፣ ግንዛቤ ውስጥ መክተት አለብን።
የውሳኔ ሀሳቡን ያሳለፉት ሰዎች ከህወሓት ተከራካሪዎች ወይም ሎቢስቶች ጋር ከፍተኛ ቁርኝት እንዳላቸውና የገንዘብ ድጋፍ እንደሚደረግላቸው መረጃዎች እየወጡ መሆኑንም ጠቁመዋል።
ከህወሓትም ጋር የተቀናጁ፣ ከነሱ lobbyist ጋር አብረው የሚሰሩ አካሎች ናቸው። አንዳንድ የወጡ መረጃዎች እንደሚያሳዩት በእነዚህ የኮንግሬስ አባላቶች የገንዘብ ድጎማ ሁሉ ከህወሓት ደጋፊዎች እንዳገኙ አንዳንድ የወጡ እንትኖች አሉ፣ article ኦች አሉ። ህወሓትን የመደገፍ አዛቤ ምንድን ነው? ይሄንን ነገር ባናደርግ እንዲህ አይነት የገንዘብ ድጎማ ማድረጋቸውን የህወሓት ደጋፊዎች ሁሉ ሊያጋልጡባቸው ስለሚችሉ ብዙ ፍርሃቻ አለ የሚል article ሁሉ አንብቤያለሁ።
በውሳኔ ሀሳቡ የተካተቱ ሀሳቦች ሚዛናዊ ያልሆኑ፣ በስሜታዊነትና ከህወሓት ጋር ባለው ወዳጅነት የተዘጋጀ መሆኑንም አስረድተዋል።
ተጨባጭ የሆኑ ማስረጃዎች እኛም ስናቀርብ ሌሎችም ሲያቀርቡ እምቢ አልሰማም ብሎ አንድ ወገንተኝነት ያለው ወይም እንዲህ አይነቱን ነገር ሰርተህ አቅርብልኝ ብሎ ውል ተደርጎ የተሰራ ነገር የሚያስመስል ነው የሚመስለው። እኛ ብዙ ሂደቶች አይተናል በአቅማችን፣ ግን bill ኦች እንደዚህ ተደርገው አንድ side ሆነው የወጣ ምንም ነገር እስካሁን ድረስ እንደዛ አይነት የሚመስል resolution አይተን አናውቅም። እና ይሄ የሚያሳየው ምንድን ነው? በወዳጅነት ወይም በሌላም ጥቅምን በሚመለከት ንክክነት በቀላሉ ሊሸነፉ የሚችሉ ሰዎች ናቸው። በእንደዚህ አይነት ነገር ደግሞ ይሄ ከእንትንም ውጭ አይደለም፣ ከግምትም ውጭ ሊሆን አይገባም።
የውሳኔ ሀሳቡ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት የሚያሻክር መሆኑን ጠቁመው የሚመሩት ምክር ቤትም የውሳኔ ሀሳቡን በመቃወም እንቅስቃሴ ጀምሯል ብለዋል። ምክር ቤቱ 10 አንቀጽ ያለው የተቃውሞ ደብዳቤ አዘጋጅቶ ለሁሉም የአሜሪካ ኮንግረስ እና የሴኔት አባላት መላኩን ተናግረዋል። ለ150 ሚሊዮን ሕዝብ ሊደርስ የሚችል የተቃውሞ ዝርዝር መረጃም በመገናኛ ብዙኃን እንደሚሰራጭ ገልጸዋል።